ሰላም ሰላም ቅዱሳን በዓለም ዙሪያ ያላችሁ እንደምን አላችሁ? ሰላም ሰነበታችሁ። በዚህ መጽሐፍ ቅዱስ ጥናታችን ሁሌም እየተባረክን እግዚአብሔር እያጽናናን እየተናገረን ነው። እግዚአብሔር ስም የተባረከ ይሁን። እናንተም አብራችሁ ከኛ ጋር አብራችሁ ስላላችሁ welcome። አዲሶች የመጣችሁ እንኳን ደህና መጣችሁ። ኢየሱስ ጌታ ነው፣ ይወዳችኋል። ኢየሱስ ክርስቶስን ካመናችሁ የዘላለም ሕይወት ታገኛላችሁ። የእግዚአብሔርን ቃል ስሙ፣ መሰረት ይሆናችኋል። ክብር ለጌታ ይሁን። በዩቲዩባችን በ website ኣችን መልእክቶችን፣ መጽሐፎችን፣ ካሴቶችን ማግኘት ትችላላችሁ። መልእክቶችን ማግኘት ትችላላችሁ። መታነጽ ትችላላችሁ። Free እና እግዚአብሔር አምላክ ነው free የሆነ አገልግሎት ሰጥቶናል። ስለዚህ በነፃ የተቀበልነው በነፃ እንሰጣለን። ስለዚህ ጸልዩልን በነገር ሁሉ። እግዚአብሔር ባርካችሁ። ለሌሎችን ደግሞ share አድርጉ መልእክቶቻችንን። ጌታ ኢየሱስ ይባርካችሁ። ዛሬም ደግሞ የማቴዎስ ምዕራፍ 5ን እንመለከታለን። የእግዚአብሔር ቃል እንማራለን። ጌታ መንፈስ ቅዱስ ደግሞ ዛሬ ያስተምረናል። አብረን ጸልያለን። አባት ሆይ እናመሰግናለን። ቃል ደግሞ እውነት ነው፣ ሕያው ነው፣ ይሰራል፣ ዛሬም ይለውጣል። ዛሬም በኢየሱስ ስም የቃል ባለቤቶች እንድንሆን የቃል እግዚአብሔር ሆይ ጉልበት በእኛ ሕይወት እንዲገለጥ ፍሬ እንድናፈራ እርዳን፣ አንተ እንድንመስል በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። የምናነበው መልእክት ሁላችን የምናውቀው የተራራው ስብከት በሚል ነው። ክብር ለጌታ። ምዕራፍ 5 ላይ ማቴዎስ ላይ ሕዝቡን አይቶ ወደ ተራራ ወጣ ይላል። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀርቦ አፉን ከፍቶ አስተማራቸው፣ እንደዚህም አላቸው። እነሆ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ነውና። የሚያጽናኑ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ እግዚአብሔር ምድርን ይወርሳሉና። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉና። እነሆ የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታልና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩት ነቢያት እንዲሁ አሳደዋቸዋልና ብሎ ጌታ ኢየሱስ ለሐዋርያቶች የተናገረው ስብከት ይሄ ነበረ። እናንተም የምድር ጨው ናችሁ አላቸው። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በውጭ ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ ግን የዓለም ብርሃን ናችሁ። እነሆ በተራራ ያለች ከተማ ልትሰወር አይቻላትም። መብራት አብርተው ከዕንቁ በታች አይደለም እንጂ በመቅረዙ ላይ ያኖሩታል። በቤት ላሉት ሁሉ ያበራል። መልካሙ ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ይውጣ ወይም ደግሞ አንዲት ነጥብ ከቶ አታልፍም። ሁሉ እስኪፈጸም ድረስ ከእንግዲህ ከነዚህ ከሁሉ እስኪፈጸም ድረስ ከእንግዲህ ከነዚህ ከሁሉ ካነሱ ከትእዛዛት አንዲቱ የሚሽር ለሰው እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግን የሚያስተምር ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል። እላችኋለሁ ጽድቃችሁ ከጻፎች ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ለደቀ መዛሙርቱ አትግደል፣ ለቀደሙቱ አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን በጨርቃም የሚለው ሁሉ ሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነም ፍርድ ይገባዋል። እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያ ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። አብረህም በመንገድ ሳለ ከባላንጋራ ፈጥነህ ተስማማ። ባላንጋራ ለዳኛ እንዳይሰጥህ ዳኛም ለሎሌው ወደ ወህኒ ትጣላለህ። እውነት እልሃለሁ እነሆ የመጨረሻውን ሳንቲም እስክትከፍል ድረስ ከቶ ከዛ አትወጣም። አታመንዝር እንደተባለ ታውቃላችሁ ወይም ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛት ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላት አንድ ቢጠፋ ይሻላል። ቀኝ እጅህ ብታሰናክልህ ቆርጠህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላል። ሚስቱን የሚፈታ ሁሉ የፍችዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ሁሉ ያመነዝራል። ደግሞ የቀደመውን ውሸት አትማል፣ ነገር ግን በመሐላዎች ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድር አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌም አይሆንም ታላቁ ንጉሥ ከተማ ናትና። በራስህ አትማል፣ አንዲቱ ጠጉር ነጭ ወይም ጥቁር ልታደርግ አትችልም። ነገር ግን ቃላችሁ አዎን አዎን ወይም ደግሞ አይደለም አይደለም ይሁን። ከእነዚህ የወጣ ከክፉ ነው። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። እንዲከስህ እጅህ ጠባብህን እንዲወስድ ለሚወደው መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ሁሉ ስጥ፣ ከአንተ ይበደር ዘንድ ከሚወደው ፈቀቅ አትበል። ባልንጀራ ውደድ፣ ጠላትን ደግሞ ጥላ ተብሎ እንደተጻፈ ታውቃላችሁ። እኔ ግን እላችኋለሁ በሰማያት ያለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይ ያወጣል፣ በጻድቃንና በኃጢአተኛው ላይ ዝናቡን ያዘንባል። የሚወዷችሁንማ ብትወዱ ምን ዋጋ አላችሁ? ምን ዋጋ አላችሁ? ቀራጮች ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያንኑ ያደርጉ የለምን? እንግዲያስ እነሆ በሰማይ አባታችሁ ፍጹም እንደሆነ፣ እነሆ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ጌታ ይመስገን። በዚህ ውስጥ የምንመለከተው ትልቅ ትምህርት ነው። ጌታ ኢየሱስ ክርስቶስ አፉን ከፍቷል። ለምን? የተቀባ አንደበት ነው። የተቀባ አንደበቱ ላይ የእግዚአብሔር መንፈስ እነሆ በሱ ላይ አለና ከአፉ የሚወጣው የእግዚአብሔር ቃል፣ ይቅርታ ይቅርታ አድርጉልኝ። ከአፉ የሚወጣው ቃል የእግዚአብሔር ቃል ነው። ክብር ለጌታ። ስለዚህ በዚህ የእግዚአብሔር ቃል ደግሞ ምን ያደርጋል? ጌታ ኢየሱስ ክርስቶስ የሚገርም ነው። ከአፉ የሚወጣው ቃል አስደናቂ ነው። ጌታ ኢየሱስ ይባረክ። ሃሌሉያ። ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ ይባርካችሁ። ሃሌሉያ። እና ለሕዝቡ አፉን ከፍቶ አስተማራቸው። ምን ብሎ? ለደቀ መዛሙርቱ አስተማረ፣ ለሕዝቡ አስተማረ ይላል። ስለዚህ ከአፉ የሚወጣው ምንድን ነበር? ንጽህና፣ ስለ ብጽዕና፣ ስለ መባረክ ምን መሆን እንዳለባቸው እግዚአብሔር መንግስት ውስጥ ብጽዕና ወገኖቼ፣ ድሃ መሆን፣ በእግዚአብሔር ቤት መራብን፣ መጠማትን፣ እንደገና ቅን መሆንን፣ የዋህ መሆንን፣ እንደገና መንፈሳዊ ነገር ረሃብና ጥማትን ለሚያደርጉ ሰዎች ብጽዕና ይናገራል። ይሄ ብቻ አይደለም፣ ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። አያችሁ፣ ልበ ቅኖች እግዚአብሔርን ያዩታል። አንድ ሰው ጌታ ኢየሱስ ክርስቶስ ሲመጣ አየ ይላል እና የመሰከረለት አንድ ሰው ነው፣ ፊልጶስ ይባላል። እና ሙሴ በሕጉ ነቢያትም ደግሞ ስለሱ የመሰከሩለት የናዝሬቱ ኢየሱስ ክርስቶስ እንኳ አግኝተነዋል። ምን ማለት ከናዝሬት መልካም ነገር ሊመጣ ይችላልና ና መጥተህ እያለ ከዛ በኋላ ሲመጣ ገና ከህዝብ መካከል ነው ያየው። ጌታም አለ እነሆ ተንኮል የሌለበት ሰው፣ እነሆ የእስራኤል ሰው ብሎ ተናገረ። የት ታውቀኛለህ? እነሆ ከበለስ በታች አየሁ። ፊልጶስ ሳይጠራ ወደ እኔ ሳትመጣ በፊት እኔ ድሮ እኮ አውቅሃለሁ አለው። ሃሌሉያ። እውነትን ስትፈልግ፣ ቃሌን ስትፈልግ፣ ልብህ ቅን ሆኖ ገር ሆኖ ልብህ ንጹሕ ሆኖ፣ ኦ ሃሌሉያ፣ ጌታዬና አምላኬ ብሎ ሰገደለት። በዚህ ነው የተደነቀው። ገና ሰማይ ተከፍቶ ታያለህ። ገና ተከፍቶ ታያላችሁ። ቅኖች ያዩታል። ማን? ጌታ በክብር ሲመጣ። የጌታ ስም የተባረከ። ወንድሞቼ እናቶቼ፣ ልባችን ዛሬ ቢነጻ እግዚአብሔር ማየት እንችላለን፣ እንሰማዋለን። የጌታ ስም የተባረከ። ከፊት ይልቅ ወገኖቼ በንስሐ ሁል ጊዜ በእግዚአብሔር ቃል በመንፈስ ቅዱስ እየተቀደስን ሁል ጊዜ ንጹሕ የሆነ ልብ ካለን ጌታ ይታየናል፣ ጌታ ይናገረናል። ጌታ በረሃይ ጌታ physical መጥቶ ያነጋግረናል። ኦ ሃሌሉያ። ከዛ በኋላ ምን አላቸው? ሲነቅፏችሁ አለ ስለ እኔ ሲያሳድዷችሁ፣ ማን? በወንጌል ምክንያት፣ በእኔ ምክንያት ክፉ ሁሉ በመልካም ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ብሩካን ናችሁ። ይሄ ስትሆኑ አትበሳጩ። ይሄ ሲሆኑ ግድ ነው። ለምን? የእኔ በመሆናችሁ ዓለም አይፈልጋችሁም፣ ዓለም አትፈልጋችሁም። ለምን? ዓለም ዝና የራሷን ነገር የምትፈልገው፣ እኔ ግን ከዓለም አመጣኋችሁ፣ ከዓለም ጠራኋችሁ። ስለዚህ ዓለም ራሱ ይጠላችኋል አለ። ስለዚህ ዓለም ቢጠላችሁ ከእናንተ በፊት እኔ እንደጠላ ይወቁ አለ ጌታ። ከዛ በኋላ ምን አለ? ዋጋችሁ በሰማያት ታላቅ ነው፣ ደስ ይበላችሁ። ያን ጊዜ እንዲያውም ሐሴት አድርጉ። ለምን? ስለ እኔ በምትነቀፉበት ጊዜ፣ ወንጌል በምትሰብኩበት ጊዜ፣ ስለ እኔ በጉባኤ ላይ፣ ስለ እኔ እነሆ በተለያየ ጉባኤ፣ በተለያየ ሰፈር፣ በተለያየ ቦታዎች ስትገኙ፣ እነሆ ስሜን ተሸክማችሁ ስለምትሄዱ፣ ቃሌን ስለምትናገሩ፣ ስለምትመሰክሩ፣ ሰዎች ሲነቅፏችሁና ሲያሳድዷችሁ፣ ከዚህ ውጡ ብለው ሲያሳድዷችሁ፣ እስር ቤት ሲያስገቧችሁ፣ ስለ እኔ ስትደበደቡ፣ ያን ጊዜ ደስ ይበላችሁ። ለምን? ትልቅ ዋጋ ነዋል። አየህ፣ ስለ ኢየሱስ መነቀፍ፣ አየሽ፣ ስለ ኢየሱስ መነቀፍ እንዴት መልካም እንደሆነ ታውቂያለሽ። ስለዚህ ዛሬ ከቤትሽ ከወጣሽና ማትናገሪ ከሆነ ማንም አይነቅፍም። ስለዚህ የምትነቀፈው የት ስትሄድ ነው? ወንጌል ስትመሰክር ነው። ስለ ኢየሱስ መልካም ስትናገር ሰው ሁሉ አይፈልግም። ያን ጊዜ እነሆ በሰማይ ዘንድ ለአንተ ታላቅ ዋጋ ጌታ ኢየሱስ አለ። እንግዲህ ጌታ ኢየሱስ ታላቅ ዋጋ ያለው እነሆ በዓይናችን ቢታይ እሪ ነው የሚያሰኘን። ምክንያቱም እኛ ትልቅ የምንለው ኢየሱስ አይደነቅበትም። ኢየሱስ ክርስቶስ ወደ መቅደሱ ወሰዱትና አስደነቁት እና አቤት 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 የተሰራው አየኸው ምናምን አሉት። እሱ እኮ ወደ 40 ስንት ዓመት የተሰራ መቅደስ ነው። ይሄ ድንጋይ በድንጋይ ይወድቃል አለ። እሱን አውቀው እንዲያው ኢየሱስ ወገኖቼ ወይ ትልቅ ነው የሚለውማ እኛ ብናየው faint ሳንሰራ አንቀርም። ስለዚህ ዋጋችሁ በሰማያት ታላቅ ነው፣ ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩ ነቢያት እነሆ ስለ ቃሉ ስለ ስሙ ይሰደዱ ነበረ፣ ደስ ይበላችሁ አላቸው። ከዛ በኋላ እናንተ ምንድን ናችኋል? የምድር ጨው ናችሁ። ምን ማለት ነው ወገኖቼ? ወይ ዛሬ በምንበላው ምግብ ሁሉ ላይ ጨው ሳይኖር አንበላም። ምክንያቱም ውሃ ውሃ ይላል። ውሃ ውሃ እንዳይል ምግባችን ጨው እንጨምርበታለን፣ ያጣፍጣል ማለት ነው። በነፍሳችሁ ምን ይሁን? ጨው ይኖሩባችሁ። ምን ማለት ነው? የሚጣፍጥ ነገር የምትናገሩት ሁሉ የሰውን ልብ የሚነካ ይሁን። ዝም ብሎ ውሃ ውሃ ይሁን፣ ቃል ይኑረው ነው። ቃሉ ይኑረው፣ መንፈስ ይኑረው ነው። የምትናገሩት የምትጫወቱት ሁሉ ለዛ ይኑረው፣ ህይወት ይኑረው፣ ትምህርት ይኑረው፣ በረከት ይኑረው። ዝም ብሎ ከዛ ውጪ አይሁን ነው። እናንተ የምድር ጨው ናችሁ፣ የምድር ናችሁ ነው ያለ። በምንሄድበት ሁሉ፣ በምንሄድበት ቋንቋ፣ ነገር ሁሉ፣ አገር ሁሉ እነሆ ለውጥ ማምጣት እንችላለን። ስለዚህ ነው አልጫ ቢሆን ግን ጨው ምን ይጠቅማል አለ፣ ይጣላል አለ። ስለዚህ ህይወታችሁ እንዳይጣል፣ ስለዚህ ማር ማር ወይም ደግሞ እነሆ ህይወት የሚጣፍጥ ይሁን። ህይወትህ ይጣፍጥ ነው። አገልግሎትህ ይጣፍጥ ነው። እናንተ ደግሞ ምን አላችሁ? ደግሞ የብርሃን ናችኋል። የዓለም ብርሃን፣ እኔ እኮ የዓለም ብርሃን ነኝ ብሏል። እናንተ ደግሞ የዓለም ብርሃን ናችኋል። ኦ ጌታ ይመስገን። እናንተ የዓለም ብርሃን ናችሁ ካለ ደግሞ እናንተ ደግሞ በተራራ ላይ ያለች ከተማ መሰወር እንደማትችል እናንተ አትሰወሩ ማለት። ስለዚህ በሄዳችሁበት በመስሪያ ቤታችሁ ማን እንደሆናችሁ ያውቋችኋል። ሰው ሁሉ ያውቋችኋል፣ የተለወጣችሁ የእግዚአብሔር ሰዎች እንደሆናችሁ። ስለዚህ በዓለም ላይ ሳላችሁ የዓለም ምንድን ናችሁ? ብርሃን ናችሁ። ስለዚህ ብርሃናችሁ ደግሞ በጨለማ ይብራ። ክብር ለጌታ ይሁን። ስለዚህ ይሄ በሰማያት ያለው አባታችሁ እንዲከበር ብርሃናችሁ በሰው ሁሉ ፊት ምን ይሁን? መልካምነት፣ በጎነት፣ ስጦታችሁ ሰው ሁሉ ይወቀው፣ ሰው ሁሉ ይየው። እኔ ሕግን ነቢያት ለመሻር የመጣው አይደለም ብሎ ይናገር። ሕግ ለመጠበቅ የእግዚአብሔር ቃል ለመጠበቅ መጥቷል። የእግዚአብሔር ቃል ወገኖቼ ወይ የመጣልን ለእኔና ለእናንተ ወገኖች ለበረከት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ያድናል። ዛሬ በእኔና በእናንተ የተጀመረ የእግዚአብሔር ሐሳብ የእግዚአብሔር ቃል ወገኖቼ ወይ እነሆ ስጋ ለብሶ ወገኖቼ ሰዎች ሁሉ እንዲያዩት ሰዎች ሁሉ እንዲሰሙት ይገባዋል። ስለዚህ ነው እኔ ሕግና ነቢያት ለመሻር የመጣው አይምሰላችሁ፣ ልፈጽም መጥቻለሁ አለ። ምክንያቱም የእግዚአብሔር ቃል ነው ሕግ። ስለዚህ እኛ በመንፈስ ቅዱስ አማካይነት እንጠብቃለን እንጂ ሁል ጊዜ እንደ አይሁዳውያን ሕጉን እየጠበቅን ግን ዝም ብሎ በሕግ መኖር አለ፣ በጸጋ እንኖራለን። ሃሌሉያ! ኢየሱስ ክርስቶስ ሽሮታል፣ ሁሉ ነገር ፈጽሞታል። ስለዚህ አምነን ከክርስቶስ ኢየሱስ ጋር በጽድቅ ከኖርን፣ በፍቅር ከተመላለስን ወገኖቼ ወይ እርስ በርሳችን ከተዋደድን ወገኖቼ ወይ በደልን ሁሉ ይቅር ይላል ይላል። ስለዚህ ለቀደሙት ደግሞ አትግደል ተብሎ ተጽፏል። ወይ መግደል አሁን ከገደለ በአዲሱ ኪዳን እያጠበቀው መጣ እንጂ ምን አለ? እንዲያውም የሰደበ ገሃነም ይገባል አለ። ገሃነም ያስገባላል። እንኳን የሰደበ እንኳን የገደለ የሰደበ በአዲሱ ኪዳን። ስለዚህ በማንም ላይ እነሆ ችግር ካለ ወይም ደግሞ ይቅር ያላላችሁት ሰው ካለ መስዋዕትን ከማቅረብ በፊት፣ ጾም ጸሎት ከማድረግ በፊት፣ ለእግዚአብሔር መስዋዕት ቁርባን እነሆ ከማቅረብ በፊት፣ ከመጸለይ በፊት ሂደህ ወንድምህን ወይም እህትህ ምን አድርግ? ይቅር በል። ከዛ በኋላ መስዋዕትን አምጥተህ በእግዚአብሔር ፊት ምስጋና አቅርብ፣ ወይም ደግሞ ጸሎትን ጾም ጸሎትን ጀምር። ክብር ለጌታ። ይሄ ጥበብ ነው አለ። ካልሆነ ዋጋ ያስከፍልሃል ብሎ ይናገራል። ስለ ዳኛ ይናገራል። ዋጋ ትከፍላታለህ፣ ዋጋ ትከፍላለህ። የኛ ዋጋ ነው የምትከፍለው። ከዛ ደግሞ በምድር ላይ ደግሞ ስትኖር ሰውን ታያለህ። አታመንዝር ተብሏል፣ አትስረቅ ተብሏል፣ አትግደል ተብሏል። እነዚህ ሁሉ ሕግ ናቸው። ነገር ግን እኛ በመንፈስ ቅዱስ ስለተቀደስን ወገኖች ርኩሰትን ስለማንፈልግ፣ ስለዚህ ሰው ያየውን ሁሉ እንደሚጮኸው ወይም እንደሚያየው ሁሉ ያየነው ሁሉ አንመኘውም። ለምን አትየው ነው እነሆ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛት ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ሴቶችን አንይ፣ ወንዶችን አንይ አይደለም። ወደ ክፉ የሚያይ ዓይን ግን ይመለስ ነው። እግር ይመለስ። እጃችሁን ቁረጡ፣ ዓይናችሁን ቁረጡ አይደለም። እጃችሁን መልሱ ነው። እግራችሁን መልሱ ከሸካራ መንገድ፣ ከኃጢአት መንገድ ዓይንህን መለስ፣ ከርኩሰት መንገድ እነሆ ፈቃድ ልብህን መለስ፣ መለስ፣ መልሰው፣ መልሰው፣ መልሽው በጌታ በኢየሱስ ስም ይመለስ ዛሬ። ካልተመለስን እነሆ አካላችን እዚህ ነው፣ ግን ውስጣችን already ከዛ ሴት ወይም ከዛ ሰው ጋር ነው ያለን። እግዚአብሔር ከዚህ መንፈስ ያድነን። አሜን። ክብር ለኢየሱስ ይሁን። ስለዚህ ጌታ ምን አለ? ስለ ርኩሰት እነሆ እግዚአብሔር አምላክ ከዚህ ከሰጠን የጋብቻ ፕሮግራም ውጭ እንዳንወጣ በሰጠን ደግሞ ሚስትና ወንድ ወይም ደግሞ በባልና በሚስት መካከል ያለ ግንኙነት ብቻ እግዚአብሔር የፈቀደልን sexuality እና ከዛ ውጭ ግን እግዚአብሔር ያልፈቀደውን መፍታትን አይፈልግም። እግዚአብሔር መፋታት እጠላለሁ ስለሚል፣ ስለዚህ ነው ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ በሕግ። እኔ ግን እላችኋለሁ ያለ ዝሙት ምክንያት በዝሙት ከወደቀች ሚስትህ ልትፈታ ወይም ደግሞ ልትፈችው የእግዚአብሔር ቃል ይደግፍሻል። ነገር ግን ምንም ሳታደርግ ልትፈታ አይገባም። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። ስለዚህ ነው አመንዝራ ያደርጋታል ይላል። የተፈታችውን ያገባ ምንድነው? እነሆ ያመነዝራል ይላል። ደግሞ የቀደሙት ውሸት አትማል፣ ነገር ግን በመሐላዎች በጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ምን ዙፋን፣ በምድር አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌም አይሆንም ታላቁ ንጉሥ ከተማ ናት። ቃላችሁ እነሆ አዎንና አዎን ይሁን ይሁን። እውነት ከሆነ እውነት ነው፣ አይደለም ከሆነ ደግሞ አይደለም በሉ።
ከዛ ውጪ ብትምሉ ብትናገሩ ግን ወገኖች፣ ዛሬ ሰው የሚምለው ብዙ ነው። በብዙ አማልክት ስም ይጠራል። ወገኖች፣ ከዚህ ህይወት እግዚአብሔር ያድነን። በማንም ሰው፣ በማንም ስም፣ በማንም አባት፣ በማንም ታቦት ስም እንድንናገር አይፈቀድም። ንግግራችሁ እውነት ከሆነ እውነት፣ እውነት ካልሆነ ደግሞ አይደለም በሉ ነው የተባለ። ከዚህ ውጪ ክፉ ነው ይላል። ክፉ ይሆናል ነው። ዓይን ደግሞ ስለ ዓይን፣ ጥርስ ስለ ጥርስ ደግሞ እንደተባለ ሰምታችኋል። እኔም እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁሉ ሁለተኛ ደግሞ አዙርለት። ምን ማለት ነው? እንደዚህ ሲመታ አዙርለት ሳይሆን no፣ ግን ክፉን በበጎ አሸንፉ ነው። ምን ማለት ነው? ውደደው ሰውየውን። በቃ ቢጠላህም ውደደው፣ ጸልይለት፣ ደግሞ መልካም ነገር አድርግለት። ኦ ሃሌሉያ! ይሄን ነው እንደዚህ አድርግለት የሚለው መጽሐፍ ቅዱስ ሲናገር። ከዛ በኋላ እንዲከስ ደግሞ እጅ ጠባብህን ወይም ደግሞ እንዲከስብህ እጅ ጠባብህን እንዲወስድ ለሚወድህ መጎናጸፊያ ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ሂድለት። ለሚለምን ሁሉ ስጥ፣ ካንተ ይበደር፣ ከሚወደው ፈቀቅ አትበል። በቃ የሚያስፈልገውን ሁሉ ለሰው ልጆች ስጡ። እነሆ ያን ጊዜ ብፁዓን ትሆናላችሁ፣ የእግዚአብሔር ልጆች ትሆናላችሁ። ባልንጀራህን ውደድ፣ ጠላትን ጥላ ተብሎ ተጽፏል በሕግ። እኔ ግን እላችኋለሁ በሰማያት አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። አያችሁ፣ ጠላትን የሚወድ ማንም የሃይማኖት መሪ የለም፣ ማንም ሃይማኖት የለም። ግን ክርስትና ግን እውነተኛ ስለሆነ ጠላትን ትወዳለህ። ጠላትን ስትወድ ወገኖቼ ወይ እነሆ እውነትም የእግዚአብሔር ወዳጅ ነህ። እውነትም እግዚአብሔር ከአንተ ጋር ነው። ለዛ ነው ጌታ ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው። እኛ ጠላቶች ነበር፣ ክርስቶስ ኢየሱስ ግን በክርስቶስ ኢየሱስ ክርስቶስ ግን ይቅር አለን። እሱ ይቅር እንዳለ እኛ ደግሞ ወንድሞቻችን እህቶቻችን ይቅር ልንል ይገባናል። ክፉን ሰው ወገኖቼ ወይ ምሕረት ልናደርግለት ይገባናል። አብረን መብላት አብረን መጠጣት ክፉ ካደረገ መተባበር አይገባንም። ነገር ግን ወገኖቼ ወይ እነሆ ለሚያሳድዷችሁ ጸልዩ፣ ክፉ ለሚያደርጉባችሁ ሁሉ እነሆ ለምኑ፣ ጸልዩላቸው። ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ ግን በክፉዎች በበጎች ፀሐይ ምን ያደርጋል? ያወጣል። ጻድቃን በኃጢአተኛው መካከል ዝናብ ያዘንባል። እግዚአብሔር አድሎ የለም በዚህ ምድር ላይ፣ በጻድቃን ላይ በኃጢአተኞች ላይ ዝናብ፣ እንደገና ደግሞ ወገኖች ፀሐይ ነው ያወጣል። እግዚአብሔር እንደዚህ አይነት ሩሩህ አምላክ ነው። አባታችሁ ምሰሉ። አባታችሁ ሩሩህ እንደሆነ እናንተም ሩሩሆች፣ አባታችሁ ፍጹም እንደሆነ እናንተ ደግሞ ፍጹም፣ አባታችሁ ፍቅር እንደሆነ እናንተ ደግሞ ፍጹም ፍቅር ይኑራችሁ። እነሆ እንደዛማ ካልሆነ አሕዛብ ሁሉ እኮ እንደዚህ ያደርጋሉ አለ። እንደዚህ ያደርጋሉ። የእናንተ ግን የተለየ ይሁን። እናንተ የዓለም ብርሃን ናችሁ። ብርሃናችሁ በሰው ሁሉ ፊት ይብራ። ስለዚህ በከተማይቱ ላይ ወይም ደግሞ በተራራ ላይ ያለች ከተማ ልትሰወር አትችልም አለ። ወገኖቼ ሆይ በተራራ ያለች ከተማ አትሰወርም። የአንተ ጉዳይ አይሰወርም። እግዚአብሔር ወገኖቼ ሆይ እንድንሰወር አይደለም፣ በብርሃን ብርሃን እናያለን እንዳለ በብርሃን ወንጌልን ይዘን በጨለማ ላለው ሕዝብ ብርሃን ልናሳይ። አያችሁ፣ የእኛ ብርሃን የሚበራው የት መሰላችሁ? ጨለማ ባለበት ሕዝብ መካከል ነው። ጨለማ ባለበት መካከል ትንሽ ብርሃን ሁሉን ያበራል። ትልቅ ብርሃን ስለሆነ አይደለም። ወገኖቼ ወይ በብርሃን ብርሃን እናያለን። ጨለማው ላይ ብርሃን እነሆ ስናመጣ እነሆ impact ማምጣት በሀገር ላይ፣ በከተሞች ላይ፣ በህዝብ ላይ ለውጥ ማምጣት እንችላለን። እኛ ለውጥ ማምጣት እንደምንችል ነው ጌታ የሚና እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ያለ ለውጥ ማምጣት ትችላለህ። በኑሮ ላይ፣ በኢኮኖሚ ላይ፣ በሀገር ላይ ወገኖቼ ወይ በመንግስቱ በእግዚአብሔር መንግስት ላይ፣ በቤተክርስቲያን ላይ ለውጥ ማምጣት ትችላለህ። ለውጥ ማምጣት የሚችሉ የእግዚአብሔር ሰዎች አሉ። በእግዚአብሔር ቤት ላይ ትልቅ ሰዎች ሃሌሉያ። በሀገር ላይ ለውጥ፣ በዓለም አቀፍ ላይ ለውጥ ማምጣት የሚችሉ እኔና እናንተ ተጠርተናል ለዚህ። እግዚአብሔር ደግሞ ይረዳናል፣ ጸጋ ያበዛልናል። ክብር ለጌታ ይሁን። ጌታ ኢየሱስ ይባርካችሁ በነገር ሁሉ። ብጽዕና ከእግዚአብሔር ዘንድ ተምረናል። ኢየሱስ ክርስቶስ ብፁዓን ናችሁ ብሎናል። ስለዚህ ብፁዓን ደግሞ ልበ ንጹሐን ናቸው። ብፁዓን ደግሞ ቅኖች ናቸው። ብፁዓን ናቸው ደግሞ የተራቡ፣ ስለ ጽድቅ የተራቡ ወገኖች፣ ገዳም የሚገቡ አይደለም። No፣ እግዚአብሔር የሚራቡ፣ ቃሉን የሚራቡ፣ የሚጸልዩ፣ ሰውን የሚወዱ እውነተኞች ናቸው። ብፁዓን ናቸው ደግሞ የሚያስታርቁ፣ ሰውና ሰው የተጣሉ፣ ሰው ከእግዚአብሔር ጋር የተጣላውን የሚያስታርቁ፣ ወንጌል የሚሰብኩ እነዚህ አስታራቂዎች ብፁዓን ናቸው ይለናል። ብጽዕና ተቀብለናል። እግዚአብሔር በነገር ሁሉ ይባርካችሁ። ብድራታችሁን አይታችሁ ጌታን አገልግሉ። እግዚአብሔር ከእናንተ ጋር ይሁን። ሰላም ይሁንላችሁ። ሰላም ሁኑ። Bye።